አዲስ አበባ ባህልና ቱሪዝም ቢሮ በአዲስ አበባ ከተማ ውስጥ የሚገኙትን የቱሪስት መዳረሻዎች በስፋት ለማስተዋወቅ ዓለም የደረሰበትን የቴክኖሎጂ ውጤት በመጠቀም የቱሪስት መስህቦችን ለማስተዋወቅ በ2008 ዓ.ም. የ virtual tour ና ስዕላዊ የቱሪስት ካርታን ተግባራዊ አድርጓል።
የተለያዩ መስህቦች አንድ ቦታ አንድ ማዕከል ላይ አምጥቶ ማሳየት ነው እና ይሄ virtual tour ካሜራውም ራሱ virtual ካሜራ ለየት ያለ ነው። እስካሁን ድረስ ከምንጠቀምባቸው ካሜራዎች የቪዲዮ ካሜራ ወይም የፎቶ ካሜራ ለየት ባለ መንገድና በተሻለ ደረጃ ቀረጻውን የተቀረጸ ምስል ነው ያለው እና የጊዜ እጥረት ባለበት ሰዓት ሁሉንም ሙዚየሞች መጎብኘት ላይችል ይችላል። ግን ምንድነው ሁሉም ሙዚየሞች አንድ ጋር አሉ። እዚህ በደንብ ካየን በኋላ so what ለሚቀጥለው በደንብ አድርጌ መጎብኘት ያለብኝ ይሄኛውን ነው ብለሽ አንቺ ትወስኛለሽ። ልክ መጽሐፍ ላይ table of content ማውጫ እንደምንለው አዲስ አበባ ውስጥ ያሉ ማህበራዊ የሆኑ ሰው ሰራሽ ወይም የተፈጥሮ ቅርሶች በ9 category ተከፍለዋል። Monuments አሉ፣ ፓርኮች አሉ፣ የኮንፈረንስ ቦታዎች አሉ፣ ልዩ ቦታዎች iconic place የምንላቸው አሉ። የጣሪያ ላይ እይታ ጣሪያ ላይ ሆነን የምናየው ደግሞ view አለ። እዚህ ውስጥ የተካተቱ ማለት ነው። ሙዚየሞችም የሃይማኖት ተቋማትም ታሪካዊ ቦታዎችና ልማት ብለን ነው እዚህ ውስጥ ያሉትን እየከፋፈልናቸው እና አንዱን ዝም ብለን ብናይ ከነዚህ ውስጥ ከዘጠኙ አንዱን ብናይ ይህ ሙዚየም ልክ ሙዚየም የሚለውን ስንነካ አማራጭ ሙዚየሞች እዚህ ጋር ይመጣሉ። ስዕላዊ ቱሪስት ካርታው outdoor ነው። ዝናብም ምንም ንፋስም ፀሐይም ይችላል። ስለዚህ በተመረጡ አደባባዮች ላይ ነው ያቆምነው ይሄ ስዕላዊ ቱሪስት ካርታው። Virtual ግን outdoor ሊሆን አይችልም። ቴሌቪዥን ስለሆነ sensitive ነው። ከኋላም እንትን አለው PC ዎች አሉት። በዛ ፕሮግራም እንትን ተብሎ install ተደርጎ adjust ተደርጎ የሚሰራ ስለሆነ indoor ነው። አንዱ ልዩነቱ ይሄ ነው። ሁለተኛው ነገር ምንድን ነው? ይሄኛው ዲጂታል ነው። እየነካሽ በእጅሽ entertain ማድረግ ትችያለሽ፣ መቀየር ትችያለሽ። ያኛው ግን አንድ ጊዜ እዛው fixed ነው። የምናያቸው ነገሮች ብቻ ነው አንድ ጊዜ ማየት የምንችለው።
አገልግሎት ላይ ያሉት የቴክኖሎጂ ውጤቶችን ለሁሉም ተደራሽ ለማድረግና አገልግሎታቸውን ለማስፋት እየተሰሩ ያሉ ስራዎች እንዳሉም የአዲስ አበባ ባህልና ቱሪዝም ቢሮ የሕዝብ ግንኙነት ዳይሬክተር ይገልጻሉ።
አንድ የነበረውን አራት ማድረግ ችለናል አሁን እና የተመረጡ ቦታዎች ላይ እንዲቆም ነው ያደረግነው። አንዱ ይሄ ነው ራሱ የመጀመሪያው። ቀጥሎ ማዘጋጃ ቤት አሁን የአዲስ አበባ ከተማ አስተዳደር ተብሎ የሚጠራው ትልቁ ህንፃ ፒያሳ፣ እዛ ላይ ውስጥ ማለት ነው አንድ አለ። ሌላው ደግሞ አዲስ አበባ ሙዚየም እንደዚሁ አሁን ተተክሏል። አንድ ደግሞ የኢትዮጵያ አየር መንገድ ተዘጋጅቷል፣ ግን install አልተደረገም፣ እዛ አልተተከለም። እሱ ተግባራዊ ሲሆን አራት ይኖረናል ማለት ነው። ስዕላዊ ቱሪስት ካርታ 17 ብቻ ነበሩ። በተመረጡ 17 አካባቢዎች መስፈርታችን የሰው እንቅስቃሴ የሀገር ውስጥም ሆነ የውጭ ቱሪስቶች የሚበዛባቸው ቦታዎችን ለይተን ያደረግነው። ተጨማሪ 15 አድርገን አሁን 32 ደርሷል። አሁንም በቀጣይ እስከሚቀጥሉት 10 ዓመታት 100 ማድረስ ነው። አሁን 15ቱ በሁለተኛ ዙር የተሰሩት የድምፅ sensor አላቸው። ማንበብ ለማይችል ሰው ግን መስማት ለሚችል ምንድን ነው የሚሆነው? ሰው መጥቶ ለማንበብ የሆነ ቦታ ላይ ሲደርስ ርቀቱን sense አድርጎ ያንን በጽሁፍ ያለውን ነገር በሙሉ ይነግረዋል።